በአማራ ክልል ያለውን አሁናዊ ሁኔታ በተመለከተ አምነስቲ ኢንተርናሽናል ማሳሰቢያ ሰጠ። ማሳሰቢያው በክልሉ ያለውን የዘፈቀደ የጅምላ እስር፣ ግድያና የአካል ጉዳትን የተመለከተ ሲሆን በርካታ ጉዳዮችንም ዘርዝሯል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ እንደሚያስፈልግ የዓለም አቀፍ የመብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል አሳሰበ። በክልሉ መንግስት መር የዘፈቀደ የጅምላ እስር መፈጸም ከተጀመረ ድፍን 4 ወራት ተቆጥረውታል ያሉት የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር፣ በክልሉ በሺዎች የሚቆጠሩ ሰዎች በጅምላ እየታሰሩ ባለበት ሁኔታ የዓለም አቀፍ ማህበረሰብ ዝምታ ከማሳፈርም በላይ ነው ብሏል። የኢትዮጵያ የልማት አጋሮች፣ አህጉራዊና ዓለም አቀፋዊ የመብት ተሟጋቾች ጭምር በጅምላ ታፍሰው በግፍ የታሰሩት ሁሉ እንዲለቀቁ ተጽዕኗቸውን ተጠቅመው ግፊት እንዲያደርጉም ሲል ጥሪውን አቅርቧል። የህግ የበላይነት ተረግጦ ከባድ ሰብአዊ ቀውስ እየደረሰ ባለበት በዚህ ወቅት ዓለም በኢትዮጵያ ያለው የሰብአዊ መብት ሁኔታ አይቶ እንዳላየ ማለፉን ሊያቆም ይገባል ሲሉም ዳይሬክተሩ ተናግረዋል። በሺዎች የሚቆጠሩ ሰዎችን ያለምንም የፍርድ ቤት ሂደት አስሮ ወራት ማስቆጠር በፍትህ ላይ የሚፈጸም አሳፋሪ ስላቅና ከባድ የሰብአዊ መብት ጥሰት ነው ብለዋል። ሺዎች ያለምንም ፍርድ ሂደት በእስር መማቀቃቸው ብቻም አይደለም፣ በአማራ ክልል አሁንም የዘፈቀደ እስሩ ቀጥሏል ይላል። በመሆኑም መንግስት በዘፈቀደ እያፈሰ በጅምላ ያሰራቸው ሊለቅ፣ ካልሆነም ደግሞ ዓለም አቀፍ እውቅና ባላቸው የተጠያቂነት የህግ መስፈርቶች ክስ ሊመሰርትና በህግ ሊጠይቃቸው እንደሚገባም አሳስበዋል። በኢትዮጵያ ያለው የሲቪክ ምህዳር እንዲህ ባለ ሁኔታ እየደቀቀ ባለበትና 32 ዓመታት ያስቆጠረን አንድን ተቋም ጨምሮ አራት የመብት ተሟጋች ድርጅቶች ታግደው ስራ ባቆሙበት ሁኔታ የዓለም አቀፍ ማህበረሰብ ጫና በአስቸኳይ ያስፈልጋል ብለዋል ዋና ዳይሬክተሩ። አምነስቲ ካሳለፈው ወር መስከረም አጋማሽ ጀምሮ በአማራ ክልል በሺዎች የሚቆጠሩ ዜጎች በፌዴራሉ መንግስትና በክልሉ የጸጥታ ኃይሎች እየተያዙ ወደ አራት የጅምላ ማጎሪያዎች መወሰዳቸውን ትናንት ማክሰኞ ጥር 20 ቀን 2017 ባወጣው መግለጫ አስታውቋል። በክልሉ የተቀሰቀሰውና አሁንም የቀጠለውን ግጭት ተከትሎ በጅምላ ታፍሰው ከታሰሩት መካከል ዳኞችና አቃቢ ሕጎች እንዲሁም ሌሎች የፍትህ አካላትን ጨምሮ ምሁራን እንደሚገኙበትም ገልጿል። ጥቅምት ላይ የተለቀቁት አራት የፍትህ ሰራተኞችን ጨምሮ በተያዘው የጥር ወር ሶስት ዳኞች፣ ሴቶች፣ አዛውንቶችና ስር የሰደደ የጤና ችግር ያለባቸው ሰዎች ጨምሮ በመቶዎች የሚቆጠሩ ሰዎች ከእስር ተለቀዋል ያለው አምነስቲ፣ ሆኖም ግን አሁንም በሺዎች የሚቆጠሩ ሰዎች በዘፈቀደ ተይዘው እስር ላይ ይገኛሉ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ ባወጣው የ3 ወራት ሪፖርት በአማራ ክልል ያለው የዘፈቀደ ግድያ፣ እስር፣ የአካል ጉዳትና የንብረት ውድመት ተባብሶ እንደቀጠለ በማሳሰብ 72 ሰዎች በመንግስት የጸጥታ ኃይሎች መገደላቸውንም ማስታወቁ ይታወሳል። ኮሚሽኑ ንጹሐኑ ድሮንን ጨምሮ በአየር ጥቃት፣ ኢላማን ባለየ የጦር መሳሪያ ተኩስ እንዲሁም ፋኖን ትደግፋላችሁ በሚልና በሌሎች የተለያዩ ምክንያቶች በመንግስት የጸጥታ ኃይሎች መገደላቸውን ማስታወቁም የሚታወስ ነው። በክልሉ የአስቸኳይ ጊዜ አዋጅ በስራ ላይ በነበረበት ወቅት 22 ዳኞች እንዲሁም አዋጁ ካበቃ በኋላ 13 ዳኞች፣ በጥቅሉ ባለፈው አንድ ዓመት ውስጥ ብቻ 35 ዳኞች የአስቸኳይ ጊዜ አዋጁን ተግባራዊነትና የህግ ማስከበር ዘመቻውን እውን እንደ ሽፋን በመጠቀም ህገወጥ እስር እንደተፈጸመባቸው ገልጾ የዳኝነት ነጻነት መሸርሸሩ አሳሳቢ እንደሆነ ማስታወቁም አይዘነጋም።